በትግራይ ክልል የማዕከላዊ ዞን አስተዳዳሪ የግድያ ሙከራ ተደረገባቸው። በትግራይ ክልል የማዕከላዊ ዞን አስተዳዳሪ የሆኑት አቶ ሰለሞን መዓሻ ለጊዜው ማንነታቸው ባልታወቀ ታጣቂዎች የግድያ ሙከራ እንደተደረገባቸው ለቢቢሲ ትግረኛ ተናገሩ። አስተዳዳሪው እሁድ ህዳር 8 2017 ዓ.ም ከሰዓት በኋላ በስራ ምክንያት ከአክሱም ወደ ክልል ርዕሰ መዲና መቀሌ በሚጓዙበት ወቅት ነው ጥቃቱ የተፈጸመባቸው። በትግራይ ክልል ጊዜያዊ አስተዳደር የክልሉ ማዕከላዊ ዞን አስተዳዳሪ ሆነው የተሾሙት አቶ ሰለሞን ላይ የተፈጸመው የግድያ ሙከራ በተመለከተ እስካሁን ድረስ ከጊዜያዊ አስተዳደር የተሰጠ ይፋዊ መግለጫ የለም። በተቃጣባቸው የግድያ ሙከራ ላይ ለመጀመሪያ ጊዜ ዝርዝር አስተያየት ለቢቢሲ የሰጡት አቶ ሰለሞን ከዞኑ ዋና ከተማ አክሱም ተነስተው በጉዞ ላይ ሳሉ መኪናቸው በጥይት መመታቱን አረጋግጠዋል። አቶ ሰለሞን ለቢቢሲ ትግርኛ በሰጡት ቃለ ምልልስ ድርጊቱ መፈጸሙ ምናልባትም በእርሳቸው ላይ ያነጣጠረ የግድያ ሙከራ ተደርጎባቸው ሊሆን እንደሚችል ተናግረዋል። አቶ ሰለሞንም ሆነ ከእርሳቸው ጋር በመኪና ውስጥ የነበሩት የግል ጠባቂያቸውና ሹፌራቸው ምንም አይነት ጉዳት ባይደርስባቸውም መኪናቸው አራት ቦታ ያህል በጥይት እንደተመታ አረጋግጠዋል። አቶ ሰለሞን ጥቃቱ የተፈጸመው እሁድ ከሰዓት በኋላ በግምት 8 ሰዓት ላይ መሆኑንም ጨምረው ገልጸዋል። ጥቃቱን በሚመለከት በማህበራዊ ሚዲያዎች ላይ የሚወጡ አንዳንድ መረጃዎች በአስተዳዳሪው ላይ ያነጣጠረ የግድያ ሙከራ እንዳልተፈጸመ ገልጸው ነበር። ይህን አስመልክቶ አቶ ሰለሞን ሲናገሩ ምንም እንዳልተከሰተ የሚቀርቡ ነገሮች ህብረተሰቡን ለማደናገር ያለሙ ናቸው ብለዋል። ጥቃቱ በተፈጸመባቸው ጊዜ አቶ ሰለሞን ከአክሱም ወደ መቀሌ ለስራ እየተጓዙ እንደነበር ገልጸው ማይቀነጣል የሚባል አካባቢ ሲደርሱ ከፈለፋል አካባቢ ወደ እዳጋ አርቢ ስንዞር ነው ጥይት የተተኮሰብንም ብለዋል። አቶ ሰለሞን ወደ ስፍራው የተንቀሳቀሱት በአክሱም በማይቀናጣልና በአብዮ አዲ ስብሰባዎችን የማካሄድ እቅዶችን ይዘው እንደነበር ተናግረዋል። ፖሊስ ጥበቃ እንዲያደርግልን በደብዳቤ ያሳውቀናል። ስብሰባው እሁድ ነበር የሚካሄደው፣ ነገር ግን በተለያዩ መንገዶች ከሸፉ። ከዚህ በኋላ ወደ መቀሌ በምንጓዝበት ወቅት ጥቃቱ ተፈጸመብንም ብለዋል። አቶ ሰለሞን በወቅቱ በክስተቱ ለክልሉ ጊዜያዊ አስተዳደር ማሳወቃቸውን ገልጸው በመንግስት ኃላፊነት ውስጥ ሆነው በግላቸው አጣርተናል፣ ጥቃት እንዳልተፈጸመ አረጋግጠናል በማለት ሁኔታውን ለማድበስበስ የሚንቀሳቀሱ አካላት አሉ ሲሉ በነ ደብረ ጽዮን የሚመራውን ቡድን ወንጅለዋል። አቶ ሰለሞን በህወሓት ሊቀመንበር የሚመራው ቡድን የመገናኛ ብዙኃንን በመጠቀም በእኛ ላይ ከፍተኛ የስም ማጥፋት ዘመቻ እያካሄደ ነው ያሉ ሲሆን አሁን ያጋጠመው ክስተት ውሸት ነው እያሉ ያሉትም እነሱ ናቸው ብለዋል። እኔ ለፖሊስ የሰራዊት አካል ወይም ሚሊሻ ጥቃት አድርሶብኛል አላልኩም። የተተኮሰብን ጥይት ግን መኪናው ላይ አርፏል፣ መስተዋቱም ተሰብሯል። ስለዚህ ሁኔታው ተከስቷል፣ ጉዳዩን ለመንግስት ትቼዋለሁ ሲሉም አክለዋል። አቶ ሰለሞን የተፈጸመው ተራ ወንጀል ስላልሆነ እርምጃ መወሰድ አለበት ያሉ ሲሆን ይህ ካልጸዳና መልክ ካልያዘ ግን ነገ ጠዋት ሁሉም ሰው ላይ ይደርሳል። በአንድ የመንግስት አመራር ላይ ብቻ የሚቆም አይደለም። ስለዚህ ጉዳዩ የሚያጣራ ኮሚቴ እንዲቋቋም ለፕሬዝዳንቱ ጥያቄ አቅርበናል ብለዋል። አቶ ሰለሞን ከዚህ ጥቃት በፊት በተለያየ አካላት ላይ የተፈጸሙ ሙከራዎች መኖራቸውን አስታውሰው ከቢሮ ማህተም ለመውሰድ የመጡ ኃይሎች ነበሩ። መንግስትም በወቅቱ መግለጫ አውጥቶበታል። ከዚያም በመዝገብ ቤት ላይ የደረሱ ጫናዎች ነበሩ። ይህም በምርመራ ሂደት ላይ ይገኛል ሲሉ አስረድተዋል። አቶ ሰለሞን በማዕከላዊ ዞን ያለው የጸጥታ ሁኔታ በተመለከተ በአሁኑ ወቅት እጅግ አስቸጋሪ የጸጥታ ሁኔታ መኖሩና በርካታ ሰዎች ላይ ጥቃትና ግድያዎች እንደሚፈጸሙ አመልክተዋል። ለዚህም እንደ ማሳያ በአካባቢው በተለያየ ጊዜያት የተፈጸሙ የግድያ ወንጀሎችን የጠቀሱት አቶ ሰለሞን በአጠቃላይ በክልሉ ያለው የጸጥታ ችግር ከፖለቲካው የሚቀዳ ነው። የፖለቲካው ሁኔታ በመጥፎ ደረጃ ስለሚገኝ በዚህ ምክንያት የጸጥታው ሁኔታ በጣም ችግር አለበት ብለዋል። አቶ ሰለሞን የተፈጸመባቸው ጥቃት ተጣርቶ መፍትሄ ካልተሰጠው አደገኛ ውጤት ሊኖረው ይችላል በማለት እንዲጣራና እንዲታወቅ እፈልጋለሁ። እኛ ላይ የደረሰው ጥቃት ይህ የፈጸመውን አካል ካላወቅን ነገ ዋስትና ሊኖረን አይችልም ሲሉም ስጋታቸውን ገልጸዋል። በህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና በትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ መካከል የተፈጠረ አለመግባባት ለወራት የዘለቀ ሲሆን በክልሉ ውስጥም ውጥረትን ፈጥሯል። ሁለቱ ወገኖች በመግለጫ እየተካሰሱ ሲሆን ባለፈው ሳምንት የክልሉ ጊዜያዊ አስተዳደር በነ ደብረ ጽዮን የሚመራው ቡድን የክልሉ አስተዳዳሪ ላይ መፈንቅለ መንግስት ለመፈጸም መዘጋጀቱና ስርዓት አልበኝነትን ለማስፋፋት በመክሰስ እርምጃ እንደሚወስድ አስጠንቅቀዋል።